እንደምን ውላችኋል። ከኢቢሲ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። ተመስገን በየነ ነኝ። የትምክህትና ጥበት አመለካከት የሀገርን ሕልውና የሚጎዳና በጋራ የመኖር ባህልን የሚሸረሽር በመሆኑ ሕዝብና መንግስት አጥብቀው ሊዋጉት እንደሚገባ ምሁራን ተናገሩ። በፌዴራሊዝም ስርዓቱ አፈጻጸም ላይ የሚታዩ ጉድለቶችን በየደረጃው የሚገኙ አካላት ማስተካከል እንደሚገባቸው ምሁራኑ ገልጸዋል። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ምሁራኑ የትምክህትና ጥበት አመለካከቶች በፌዴራሊዝም ስርዓቱ የሚያሳድሩት ተጽዕኖ ላይ ውይይት አካሂደዋል። የተከታተለው አበበ ባዩ ነው።
የትምክህትና ጥበት አመለካከቶች በዓለም በ1950ና 60ዎቹ ጎልተው መታየታቸውን ባለሙያዎች ይናገራሉ። በተለይ በምዕራቡ ዓለም ከ2008 የኢኮኖሚ ቀውስ ማግስት እነዚህ አስተሳሰቦች የበላይነቱን መያዝ ጀምረዋል። ኢቢሲ ባዘጋጀው የውይይት መድረክ የተሳተፉት ምሁራንም ትምክህት የመቻቻል ባህልን የሚያደፈርስ፣ ለሁለንተናዊ ማንነት እውቅናን የሚነፍግ እንደሆነም ተናግረዋል። ዶክተር አሰፋ ፍስሐ በአዲስ አበባ ዩኒቨርሲቲ የፌዴራሊዝም ጥናት ማዕከል ባለሙያ ናቸው።
ሰዎች በእኛ ልክ፣ በእኛ ቋንቋ፣ በእኛ ባህል፣ በእኛ አመለካከት መቀረጽ አለባቸው ብሎ የሚያስብ የሚውጥ አመለካከት ነው። በሌላ መልኩ ደግሞ አግላይም ነው።
የፌዴራሊዝም ጥናት ባለሙያ የሆኑት ዶክተር ኃይለ ኢየሱስ ታዬ ጠባብነት በሕዝቦች መካከል ያሉትን የጋራ እሴቶች የሚጥስ አመለካከት መሆኑንና ከትምክህት ጋር ተዳምሮ የሚታይ አስተሳሰብ እንደሆነም ይገልጻሉ።
ጠባብነት ምንድን ነው? በትክክል የተፈጸሙ በደሎችና ያልተፈጸሙ perception ኖችን በመያዝ በጣም ተጎድተናል፣ በጣም ተበድለናል። ስለዚህ ማየት የለብንም ሌላ አካል የሚል አስተሳሰብ የመያዝ ጉዳይ ነው። ያው ሌላውን የማግለል ነው። ይሄም ራሱ ሁለቱም የማግለል ነው።
በቅርቡ በአገሪቱ አንዳንድ አካባቢዎች የሚነሱ ጥያቄዎች የፌዴራሊዝም ስርዓቱ መሰረታዊ ችግሮች ሳይሆኑ በአፈጻጸም የሚገጥሙ ችግሮች መሆናቸውንም ነው ምሁራን የገለጹት።
አንደኛው ራሳችን እናስተዳድር የሚሉ በርከት ያሉ ህዝቦች ያሉበት ከሆነና የሚኖሩበትም አካባቢ በአንድ ጂኦግራፊ አካባቢ የተካለለ ከሆነ ራሳቸው እንዲያስተዳድሩ ማድረግ ነው። ተበታትነው የሚኖሩ ግን ይህም ጥያቄ ያላቸው ከሆነ በክልሎች ላይ ተመጣጣኝ ውክልና ኑሯቸው ተሳታፊ እንዲሆኑ ማድረግ። ሶስተኛው ደግሞ የፌዴራል ስርዓት እየገነባን ቢሆንም ህገ መንግስታችን ስለ ብሔር ብሔረሰቦች መብት ብቻ አይደለም የሚያቀርበው። እያንዳንዱ ኢትዮጵያዊ በየትም ቦታ የመኖር፣ የመንቀሳቀስ፣ ንብረት የማፍራትና በፖለቲካ ሂደቱ የመሳተፍ የዜግነት መብትም ህገ መንግስቱ ላይ ተጽፏል።
ስለሆነም ገና በማደግ ላይ ያለው ይህ ስርዓት ለሀገራዊ ህልውና ካለው የማይተካ ሚና አንጻር በአመለካከትና በአተገባበር ላይ መስራት ያሻል።
የሚሰጠው ቅድም እንዳልኩት አንዱ መልካም አስተዳደር ችግሮች መፍታት ነው። ሁለተኛ ደግሞ ሰው አስተሳሰብ ላይ መስራት ነው። የፌዴራሊዝም እሴቶች፣ value ዎች ማደግ አለባቸው። ወጣቱ ያን ይዞ ማደግ አለበት። የ tolerance፣ ችግሮችን በውይይት የመፍታት፣ የመደራደር፣ discuss debate የማድረግ፣ በ debate ችግሮችን የመፍታት፣ ሀሳብ የማመንጨት ይሄ ነገር መሰራት አለበት።
በፌዴራልና አርብቶ አደር ጉዳዮች ሚኒስቴር የመንግስት ግንኙነት ማጠናከር ጀኔራል ዳይሬክቶሬት ዳይሬክተር አቶ ጸጋ ብርሃን ታደሰ ከድንበር ግጭትና ተያያዥ ጉዳዮች ጋር ያሉ ጥያቄዎችን ለመመለስ ተቋማት መጠናከር አለባቸው ይላሉ።
ጨቅላ ፌዴራል ስርዓት ከመሆኑ ጋር የተያያዘ የልምድ ማነስ ይኖራል። ስለዚህ በአያያዞች የሚያጋጥሙ ችግሮች ሊኖሩ ይችላሉ። እነዚህ ግን መፈታት ያለባቸው ናቸው። መንግስት መፍታት አለበት። ይሄንን መፍታት የሚችሉ ተቋማት በደንብ ተጠናክረው መቀጠል አለባቸው፣ መጠናከር አለባቸው።
የትምክህትና ጠባብነት አመለካከቶችን በማስወገድ ህብረተሰቡ ለአንድ ፖለቲካ ኢኮኖሚ መገንባት እንዲሰራ ማድረግ፣ በየቦታው የሚነሱ ጥያቄዎችን እንደ ነባራዊ ሁኔታቸው አፋጣኝ ምላሽ መስጠት፣ አመለካከት ላይ በሰፊው መስራት ለስርዓቱ መጎልበት ሁነኛ መሳሪያዎች እንደሆኑም ነው የውይይቱ ተሳታፊ ምሁራን ያስገነዘቡት።
በአንድ ሀገር ውስጥ የአስተሳሰብ ልዩነቶች ቢኖሩም በሰለጠነና ዲሞክራሲያዊ አካሄድን በመከተል መፍታት እንደሚገባ የጋምቤላ ብሔራዊ ክልላዊ መንግስት አስታወቀ። ክልሉ ለኢቢሲ በላከው መግለጫ ለጥያቄዎች ምላሽ የማግኘት የአሰራር ስርዓት የተዘረጋና ህገ መንግስታዊ መብት ቢሆንም በአደባባይ ሁከት በመፍጠር የሰው ህይወት ማጥፋት፣ ሀብትና ንብረት ማውደም የግል ፍላጎት እንጂ የህዝብን ጥቅም ማስጠበቅ አይደለም ብሏል። በብዙ መስዋዕትነት የተገኘን የሰላም፣ የልማትና የዲሞክራሲ ስርዓት በኃይል ለመናድ ጥረት በሚያደርጉ የጸረ ሰላም ኃይሎች እንቅስቃሴ እንደማይከሽፍ በማወቅ ከዚህ እኩይ ተግባራቸው መቆጠብ አለባቸው ብሏል የክልሉ መንግስት ባወጣው መግለጫ። በመሆኑም የጋምቤላ ክልል መንግስት በአማራና በኦሮሚያ ክልሎች አንዳንድ አካባቢዎች ተከስቶ በነበረው ግጭት ለጠፋው የሰው ህይወት የተሰማውን ጥልቅ ሐዘንም ገልጿል። በጸረ ሰላም ኃይሎች የሐሰት ፕሮፓጋንዳ ህዝቡ ሳይታለል ኢትዮጵያ ያደረገች ላለው አንድ የፖለቲካና ኢኮኖሚ ስርዓት ግንባታ የበኩሉን እንዲወጣም የክልሉ መንግስት በመግለጫው አመልክቷል።
በሌላ በኩል በሐረሪ ክልል በተወሰኑ የኦሮሚያ አጎራባች ወረዳዎች የታዩ ጸረ ሰላም እንቅስቃሴዎች በሰላም ወዳዱ ህብረተሰብ መቆጣጠር መቻሉን የክልሉ ፍትህና ጸጥታ ጉዳይ ቢሮ አስታወቀ። ህብረተሰቡ በአመፅ ወደ ስልጣን ለመምጣት የሚፈልጉ ኃይሎችን በጥንቃቄ ማጤን እንዳለበት የፍትህና ጸጥታ ጉዳይ ቢሮ ኃላፊው አቶ ጀማል አህመድ ገልጸዋል። ህዝቡ ማንኛውንም ሰልፍ ለማካሄድና የተለያዩ ጥያቄዎችን የማንሳት መብቱ ያለው ቢሆንም እንኳ አቀራረቡ ህገ መንግስቱን ማዕከል ባረገ መልኩ መሆን አለበት ብለዋል ኃላፊው። ለልማታዊና ዲሞክራሲያዊ ስርዓት መጎልበት ህዝቡ ሰፊ ትግል ማድረጉን የገለጹት ኃላፊው ሀገሪቱን ለማጥፋትና የተጀመሩ ለውጦችን ወደ ኋላ ለመመለስ የሚፈልጉ አካላትን በመቃወም ክፉ አመለካከታቸው በአጭሩ እንዲቀጭ ላሳየው ተግባር ምስጋና አቅርበዋል። ዘገባው ከክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ነው ለኢቢሲ የተላከው። ይህ በእንዲህ እንዳለ በሀገሪቱ በመገንባት ላይ ያለውን ህገ መንግስታዊ ስርዓትና ህብረ ብሔራዊ አንድነት በኃይል ለመናድ የሚንቀሳቀሱ ኃይሎችን በእጅጉ የሚያወግዝ መሆኑን የአፋር ብሔራዊ ዲሞክራሲያዊ ፓርቲ አስታወቀ። እነዚህ ኃይሎች በሚከተሉት የሁከትና የብጥብጥ መንገድ የተጀመረውን የጸረ ድህነት ትግል በማደናቀፍና የዲሞክራሲ ስርዓቱን ለመቀልበስ የሚያደርጉትን ሙከራም እንደሚቃወም ፓርቲው አስታውቋል። በተወሰኑ የሀገሪቱ አካባቢዎች በተፈጠረው ሁከትና ብጥብጥ በንጹሐን ዜጎችና በጸጥታ ኃይሎች ላይ በደረሰው ሰብአዊ ጉዳት የተሰማውን ልባዊ ሐዘንም እንደሚገልጽ ነው ፓርቲው በላከው መግለጫ ያስታወቀው። ብዝሃነትን በአግባቡ ያስተናገደው ፌዴራላዊ ዲሞክራሲያዊ ህገ መንግስታዊ ስርዓቱን በኃይል ለመናድ የሚደረጉ እንቅስቃሴዎችን በቸልታ እንደማይመለከተውም ነው ፓርቲው የገለጸው። የአፋር ህዝብ እንደ ሌሎች ኢትዮጵያውያን ሁሉ በሀገሪቱ የተቀየሰውን ሁሉን አቀፍ የእድገት ፖሊሲዎችና ስትራቴጂዎች በመተግበር በጸረ ድህነት ትግሉ የነቃ ተሳትፎ እያደረገ መሆኑንም የአፋር ብሔራዊ ዲሞክራሲያዊ ፓርቲ ለኢቢሲ በላከው መግለጫ አስታውቋል። የምትከታተሉት ከኢቢሲ በቀጥታ የተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። በዚህ ዓመት በሁሉም የትራንስፖርት ዘርፎች የተከናወኑ ተግባራት ከ88% በላይ ስኬታማ እንደነበሩ የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ ተናገሩ። በዓመቱ የመንገድ ግንባታ ፍጥነት፣ ጥራትን በማሻሻል ረገድ የተሻለ አፈጻጸም እንደነበረም በሰጡት መግለጫ ዶክተር ወርቅነህ ገልጸዋል። ይሁን እንጂ የአፈጻጸም ክፍተት የታየባቸው ሁለት የሀገር ውስጥና ሁለት የውጭ ተቋራጮች ከስራ መታገዳቸውንም አመልክተዋል። የአዲስ አበባ ትራንስፖርት ችግርን ለማቃለል በቀጣዩ ዓመት መጀመሪያ 1120 አውቶቡሶችና 550 ታክሲዎች ስራ እንደሚጀምሩም ነው ሚኒስትሩ ያስታወቁት። በ300 ሚሊዮን ዶላር ወጪ የተጀመረው በቴክኖሎጂ የተደረገ የመንጃ ፈቃድ አሰጣጥ ጅማሮም የተሻለ ውጤት እንደሚያመጣ ይጠበቃል ብለዋል የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ። በመንገድ አየርና ሎጂስቲክስ ዘርፍ ከኪራይ ሰብሳቢነትና አፈጻጸም ጋር የተያዙ ክፍተቶች ነበሩ ያሉት ዶክተር ወርቅነህ በቀጣይነት በትኩረት ይሰራባቸዋል ማለታቸውን የዘገበው ሪፖርተራችን አበበ ባዩ ነው።
ወጣት ማለት አገር ተረካቢ ነው፣ ዜጋ ነው። ብዙ ነገር ይጠበቅበታል። በሁከት ሳይሆን ደግሞ ያ የሚሆነው በሰላም በመወያየት።
ወደፊትም ቢሆን ሀገራችንን መጠበቅና ልማቷን ማሳደግ እንጂ ዛሬ ካለችበት ወደ ኋላ እንድትሄድ ማድረጉ አግባብ እንዳልሆነ ይሄ እጅግ አድርጎ ሁላችንንም የተሰማን ስለሆነ ይሄ ሊታወቅ ይገባል።
ሕግ ባለበት መንግስት ባለበት ሀገር ህጋዊ ያልሆነ ነገር መፈጸሙ ተገቢ አይመስለኝም። ይህ ደግሞ ለማንም የህብረተሰብ አካል የሚጠቅም አይደለም።
የፌዴራል የህገ መንግስቱ ነጸብራቅ የሆነ ባንዲራ ከተሰቀለበት በማውረድ አይደለም ጥያቄ የምታቀርበው፣ ለስርዓቱ ለህገ መንግስቱ እውቅና በመከልከል አይደለም።
የተሟላ ነገር ይዘን እየሄድን ነው ማለት አይደለም። መንግስት ላይ ክፍተት የለም ማለት አይደለም። የመጀመሪያው ነገር እነዛ ክፍተቶች እንዲሞሉ መንግስትን ማገዝ ነው። ሁለተኛው ደግሞ በቅሬታም ልንገልጽ እንችላለን። እሱም ይከለክላል። እንዲሟሉልን የምንፈልጋቸው ነገሮች ሰላማዊ በሆነ መንገድ መግለጽ እየቻልን ለምንድነው ወደ ህገወጥ መንገድ የምንገባው ነው።
እንደ አንድ ዲሞክራሲያዊ ስርዓት ሰላማዊ ሰልፍ የማድረግ የህዝብ መብት የተጠበቀ ነው። ነገር ግን ሰላማዊ ሰልፉን ለማድረግ የሚያስችሉ ሊሟሉ የሚገቡ መስፈርቶች አሉ። እነዚህን መስፈርቶች እስካሟላ ድረስ፣ ሰላማዊ በሆነ መንገድ እስከተሳተፈ ድረስ ሰልፎችን ማካሄድ የሚከለክል ነገር የለም።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዜናዎችን፣ የቢዝነስና የስፖርት መረጃዎችን በተንቀሳቃሽ የስልክ መልእክት ማድረስ ጀመረም። ወደ 8599 ሜኑ ብለው በመላክ የምንሰጣቸውን አገልግሎቶች ዝርዝር ያገኛሉ። ከዜና እወጃዎቻችን አስቀድመው የተመረጡ ዜናዎች እንዲደርሶ በ8599 LNA ብለው ይላኩ። የምንዛሪ መረጃዎች በማለዳው እንዲደርሶ ከፈለጉም EX ብለው በመላክ የዕለቱን የምንዛሪ መረጃ ያገኛሉ። የሪዮ ኦሎምፒክ ዜናዎችን ሪዮ ብለው በ8599 ከላኩ ይደርሶታል። ፍላጎቶ የሪዮ ኦሎምፒክ ፕሮግራሞችን ማወቅ ከሆነም PGM ብለው መላክ ይችላሉ። 8599ን በመጠቀም ለመረጃ ቅርብ ይሁኑ። የጠየቁት መረጃ ሲደርሶት ብቻ ከሂሳቦ ላይ 1 ብር ይቀንሳል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ።
7 ሰዓት የያዝነውን ዜና በዚሁ አጠናቀን። ተመስገን በየነ ነኝ። ብሩህ ቀን።